ይነቃቀላል። የሚነቃቀለው ደግሞ ያን ያህል በጣም እንትን እንደሚባል አይደለም። ምክንያቱም እኔ እንደዚህ ስለማለሰልሰው ብዙም አይነቀልም። የተወሰነ ራሱ እንዴት እንደሚያምር ማለት ነውና እንግዲህ ካጠለልኩት በኋላ እንዳይወርቅባችሁ እንዳይሰባበርባችሁ ያደርጋል ማለት ነው። እንግዲህ የኔ ፀጉር በጣም ቆንጆ ነው። የቧሚዬ ውሃውን ቀቅላችሁ መጠቀም ትችላላችሁ። እኔ ግን ክሬም እንዲሆንልኝ ስለ በወይራ ዘይት እሱን ደግሞ 2 ማንኪያ ከግማሽ ማለት ነው ተጠቅሜ ያለሁኝ ታና እንዳይያያዝ ነው የሚያደርግላችሁ። እንግዲህ ውዶችዬ እንደዚህ አድርጋችሁ ተጠቀሙ። በብዛት ያው ፀጉር ይደርቅብኛል ለምትሉኝ ውድ ቤተሰቦቼ ማለት ነው አንድ ሳምንት ብቻ ተጠቅማችሁ። ሰላም ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬም ደግሞ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። እንዲሁም ደግሞ በጣም ፀጉሬ ደረቀ ለምትሉኝ ውድ ቤተሰቦቼ ማለት ነው እንግዲህ ለእናንተ የሚሆን እንግዲህ ይዤላችሁ መጥቻለሁ። ከሶስት አይነት የተሰራ treatment ነው ማለት ነው። እንግዲህ በየሳምንቱ በየሳምንቱ መጠቀም የምትችሉት እንግዲህ ወደ አሰራሩ ይዣችሁ እሄዳለሁ። እንግዲህ ውዶችዬ ዛሬ ይዤላችሁ የመጣሁትኝ ሁለት ሙዝና እንዲሁም ደግሞ ባሚዬ፣ ያው አቮካዶ ካላችሁ አቮካዶ ብትጨምሩበት በጣም አሪፍ ነው። እኔ አቮካዶ ስለሌለኝ ባሚዬና ሙዙን እንዲሁም ደግሞ እንቁላሉን የተጠቀምኩትኝ። ፀጉሬ ትንሽዬ ደረቅ ስላለብኝ ሙዙ ያው ፍሪጅ ነበረ ትንሽ ጠቆር ብሏል። ውስጡ ግን በጣም ነው ብስል ያለና እንደዚህ ለፀጉራችሁ ስትጠቀሙ በጣም ብስል ያለ ብትጠቀሙ በጣም አሪፍ ነው ማለት ነው። እንግዲህ እኔ ፀጉሬን ብዛት ስላለው ትንሽም ደግሞ ደረቅ ስላለብኝ ሁለት ሙዝ ነው የተጠቀምኩኝ። እዚህ ጋር እንግዲህ ባሚዬ ንጹህ የታጠበና በረዶ ቤት የቆየ ነው። እንግዲህ እንደዚህ በትናንሹ እንዲፈጭልኝ ትንሽ የቆረጥ ቆረጥ አድርጌ እንግዲህ አንድ ላይ ነው አቀላቅዬ የምፈጨው ማለት ነው። ልስላሴውና ፀጉራችሁ ላይ እንዴት ፀጉራችሁን እንትን እንደሚልላችሁ ልነግራችሁ አልችልም። በጣም በጣም ቆንጆ ነው። የቧሚዬ ውሃውን ቀቅላችሁ መጠቀም ትችላላችሁ። እኔ ግን ክሬም እንዲሆንልኝ ስለፈለግኩኝ ያው ከሙዙ ጋርና ከእንቁላሉ ጋር ቀላቅየዋለሁኝ ማለት ነው። እናንተ ያላችሁን ቅባት መጠቀም ትችላላችሁ። በጣም ነው የምትወዱት። እንግዲህ እኔ ኮኮናት አለኝ። ኮኮናት አንድ የሁለት የሾርባ ማንኪያ የሚሆን አድርጌበታለሁኝ። እዚህ ጋር ደግሞ ከዚህ በፊት የሰራሁትኝ የ almond ቅባት ማለት ነው በወይራ ዘይት፣ እሱን ደግሞ 2 ማንኪያ ከግማሽ ማለት ነው ተጠቅሜያለሁኝ። እነዚህም ራሱ ቅባቶች ራሱ ንጹህ ናቸው። ፀጉራችሁ ንጹህ ሆኖ ራሱ መቀባት ትችላላችሁ። እንግዲህ ይሄንን አንድ ላይ እፈጨዋለሁኝ ማለት ነው። እንግዲህ ሲፈጩ ደግሞ በደንብ አድርጋችሁ እንዲመታላችሁ፣ ምክንያቱም ትንሽዬ ባሚየው የሞቀ ውሃ ውስጥ አድርጋችሁ እንትን ብትሉት ይበልጥ አሪፍ ይሆናል። ግን እኔ እንደዛ ስላላደረግኩትኝ ትንሽ በማሽን መፍጨት አለባችሁኝ ማለት ነው። እና በደንብ አድርጋችሁ በማሽን እንዲደቅላችሁ እንግዲህ በደንብ አድርጋችሁ በዚህ መልኩ መምታት አለባችሁ ማለት ነው። ትንሽዬ የሩዝ ውሃ ራሱ ካላችሁ ትንሽ የሩዝ ውሃ ማድረግ ትችላላችሁ። ምክንያቱም ባሚየው ልክ ጄል ስለሆነ ማለት ነው በጣም ነው የሚወፍረውና በጣም ነው ከምንም በላይ በጣም ልክ እንደ ተልባ ነው በጣም ይወፍራልና እናንተ ደግሞ ትንሽ የቁርንፍድ ውሃ ካላችሁ ወይም ደግሞ የሩዝ ውሃ ካላችሁ ትንሽ ጨምሩበት። እኔ ግን ያው እንትን ስላለው ሙዙም እንቁላሉም አንድ ላይ እንትን ስላለ በጣም ነው አድርጎ እንትን የመታልኝ ማለት ነው። ትንሽዬ ደግሞ ከዚህ በፊት የጥብስ ቅጠል ውሃ ስለነበረኝ ያው ካሜራ ላይ አልገባም፣ ትንሽ ቪዲዮ ቆረጥ ብሎ ስላለ ከላይ ማለት ነውና ትንሽዬ የጥብስ ቅጠል ውሃ አድርጌበታለሁ ማለት ነው። ምክንያቱም በጣም ነው የሚወፍረውኝ ማለት ነው። እና እንግዲህ ይሄን ይመስላል። በጣም ነው የምትወዱት። እንደዚህ ደግሞ treatment ሰርታችሁ ስትጨርሱ ግዴታ ሁሌም ቢሆን ማለት ነው ምንም ብትቀቡ ወይ በጨርቅ በካልሲ ማለት ነው በንጹህ ካልሲ ወይም ደግሞ እንደዚህ በማጥለያ ላይ ማጥለል አለባችሁ። ምክንያቱም ያልተፈጨ ምንም እንትን ባይልም የሚወጣ አለው ማለት ነው። ምክንያቱም ሁሉም ድቅቅ ብሎ ይፈጫል ማለት አይደለም። እንግዲህ ይሄን የመሰለ እንደምታዩት ካጠለልኩት በኋላ መልኩ ራሱ እንዴት እንደሚያምር ማለት ነውና እንግዲህ ካጠለልኩት በኋላ ቅባትም ስለጨመርኩኝ ምንም ቅባት ማድረግ አይጠበቅብኝም ማለት ነው። እንግዲህ በመቀቢያዬ እቃ አድርጌ እንግዲህ ወደ መቀባቱ ነው የሚሄደው። እንቱማ እንዴት እንደሚያምር ማለት ነው። ታዩት እንግዲህ ውዶች ፀጉሬ ማለት ነው። እንደ አጋጣሚ ትናንትና ታጠባለሁ ብዬ ፀጉሬን ፈትቼው ያው በስራ ምክንያት ማለት ነው አልተመቸኝም። እንግዲህ እንደዚህ ጠቅለል ጠቅለል አድርጌ ብቻ አሳድሬዋለሁ። ከማስይዘው የኔ ፀጉር ከሚያዝ ይልቅ ይሄ ይሻለዋል ማለት ነው። በዚህ መልኩ ጠቅለል ጠቅለል አድርጌ እንግዲህ አሳድሬ አሁን ደግሞ ጊዜው ራሱ ሙቀት ነው። በጣም ነው ጭንቅላታችሁ ራሱ በጣም ነው ድርቅ የሚለው። ቅቤ ለምትወዱ፣ እኔ ያው የቅቤ ፍቅር የለኝም ያን ያህል፣ ግን ልክ ቅቤ ስትቀቡ ያለው ስሜት ነው የሚሰማችሁ። እና አሁን ላይ ሙቀት ስለሆነ እንደዚህ ስትቀቡ ራሱ ሰርታችሁ ፀጉራችሁን አንደኛ በቃ ሙቀቱን ራሱ ነው የምትረሱት ማለት ነው። በቃ ቅዝቅዝ ነው የሚያደርግላችሁ። በጣም ነው እንትን የሚለው፣ ፀጉራችሁን ደግሞ በጣም ነው የሚያለሰልስላችሁ፣ በጣም ነው የሚያፍታታላችሁ እንዳይሰባበር እንዲሁም ደግሞ እንዳይነቃቀልና በጣም ወዙን የጠበቀ ዘለላው ራሱ እንዲሆንላችሁ ያደርግላችኋል። እንዲሁም ደግሞ የፀጉር እድገታችሁን ራሱ በጣም ነው የሚያፋጥንላችሁና በጣም አሪፍ treatment ነው። እንግዲህ እኔ እንደዚህ ግማሹን ከቀባሁኝ በኋላ ውስጥ ውስጡ ማለት ነው፣ እንግዲህ እንደዚህ ውስጥ ውስጡን በደንብ አድርጌ አዳርሰውኝና በትናንሹ ስታበጥሩ ራሱ ሁሉንም አንድ ላይ የምታበጥሩ ከሆነ በጣም ነው ፀጉራችሁን የሚጎዳባችሁ ማለት ነው። ስታበጥሩም ራሱ ይወስነዋል። ማንኛውም ነገር እንትን ስትሉ ለፀጉራችሁ እናንተ እንደምታደርጉት ነው ሁሉም ነገር የሚሰጣችሁ ማለት ነው። ፀጉራችሁን ዝም ብሎ ሁሉንም እንደዚህ ሙጅር እያደረጋችሁ የምታበጥሩ ከሆነ አንደኛ በደንብ አይበጠርላችሁም፣ ሲቀጥል ደግሞ በጣም እየተያያዘ የሚነቃቀልባችሁና የሚሰባበርባችሁ ማለት ነው። የኔ እንግዲህ ግማሿን ማለት ነው እንደዚህ እንትን ካልኩኝ በኋላ በጣም ነው እንትን የምለው የምንከባከበው፣ በጣም ነው የምወደው እና ፀጉሬን እንደዚህ በትንሹ ከወሰድኩኝ በኋላ እንግዲህ በጣም በትናንሽ በትናንሽ እያረኩኝ ነው የማበጥረው ማለት ነው። ምክንያቱም ሁሉም እንትን ካለ የኔ ፀጉር ደግሞ የሆነ ለስላሳ የሚባል አይደለም። እንዲህ ሲታይ ግን የሆነ ለስላሳ ይመስላል። ውሃ ውስጥ ሲገባ በጣም ይሰበሰብና ስለሚያዝ በቃ በትናንሹ ነው የማበጥረው ማለት ነው። ለዚህ treatment ተቀብታችሁ ሲጨርሱ በደንብ አድርጋችሁ ያው ማበጠር አለባችሁ። ዝም ብላችሁ ከተዋችሁት ያው እንደተያያዘ ስለሆነ በምትታጠቡ ሰዓት በጣም ነው የሚያስቸግራችሁ ማለት ነው ውዶችዬ። እንግዲህ ውስጥ ውስጡ እንደዚህ አድርጌ ከቀባሁኝ በኋላ እንግዲህ በደንብ አድርጌ ደግሞ ጫፍ ጫፉ ነው ማበጥረው። በጣም ደግሞ እንዲሁም ደግሞ በቀለም በተኩስ ለተጎዳ ፀጉር ራሱ ይሄ በጣም treatment ኡ በጣም ወሳኝ ነው ማለት ነው። ምክንያቱም ሙዝና እንቁላሉን ለብቻ መጠቀም ትችላላችሁ። አቮካዶ ካለ ራሱ አቮካዶ ማድረግ ትችላላችሁ። ቧሚየውን ራሱ ብቻውን አፍልታችሁ ውሃውን ልክ እንደ ተልባ ጄል ነው የሚሆነው ማለት ነው። እሱን ራሱ መጠቀም ትችላላችሁ ብቻውን ማለት ነው። እና በጣም ምርጥ ነው። ሁሉም በፈለጋችሁት መጠን ማድረግ ትችላላችሁ። በቤታችሁ በትንሽ ነገር ማግኘት በምትችሉት ነው የምትሰሩት እና ያን ያህል ደግሞ የሆነ እንትን ማግኘት አንችልም የሚባል ነገር አይደለም። ቧሚዮ ራሱ ቢጠፋ ሙዝና እንቁላሉ ከቤታችን አይጠፋም ማለት ነው እና በጣም ቆንጆ ነው። እንደዚህ ፀጉራችሁ ልስልስ አድርጋችሁ ስትታጠቡ፣ በምትታጠቡ ሰዓት ራሱ የፀጉራችሁ ልስላሴ እንዲሁም ደግሞ በጣም ደግሞ የተፍታታና እንዳይያያዝ ነው የሚያደርግላችሁ። እንግዲህ ውዶችዬ እንደዚህ አድርጋችሁ ተጠቀሙ። በብዛት ያው ፀጉሬ ይደርቅብኛል ለምትሉኝ ውድ ቤተሰቦቼ ማለት ነው፣ አንድ ሳምንት ብቻ ተጠቅማችሁ መተው ሳይሆን ቋሚ አድርጋችሁ ቢያንስ ለ3 ወር፣ በ3 ወር ውስጥ አሁን ላይ ሙቀት ስለሆነ በሳምንት በሳምንት ስለምንታጠብ ቢያንስ 12 ጊዜ ያው እንጠቀማለን ማለት ነው። እና ያንን እንግዲህ አንድ የ treatment በምትጠቀሙ ሰዓት እመኑኝ እድገቱን ላታዩት ትችላላችሁ፣ በአንዴ በሁለቴ ማለት ነው። ግን ደግሞ የፀጉራችሁ ልስላሴ እንዲሁም ደግሞ ፀጉራችሁ በጣም እንክትክት እያለብንን እያለ የሆነ ጫፉ ራሱ ዘለላው ራሱ የመሰንጠቅ አቅሙን የመያያዝ አቅሙን እንዲሁም ደግሞ ፀጉራችሁን በጣም ነው የሚያለሰልስላችሁ ማለት ነው። ያው እድገቱን እንግዲህ በሁለት በሶስቴ ላታውቁት ትችላላችሁ። ብዙ ጊዜ አንዴ ሁለቴ ብቻ ተጠቅመን ያው ፀጉሬ አላደገም እንላለን እና እንደዛ ሳይሆን ቋሚ አድርገን ነው። አሁን እኔ ከ treatment ከጀመርኩኝ የትና የት ጊዜ ማለት ነው። ግን ያው ፀጉር ያድጋል፣ ያው ይነቃቀላል። የሚነቃቀለው ደግሞ ያን ያህል በጣም እንትን እንደሚባል አይደለም። ምክንያቱም እኔ እንደዚህ ስለማለሰልሰው ብዙም አይነቀልም። የተወሰነ ለምሳሌ 100 ፍሬ 100 ዘለላ ምናምን የሚወጣ ከሆነ ያው 50 ዘለላ ይነቀላል ማለት ነው። ምክንያቱም ያው ፀጉሩ ብዙ ስለሆነ በማበጠሪያ በሚያያዝ ሰዓት ስለ እንትን ስለሚል ያው የተወሰነ ይነቀላል። አይነቀልም ማለት አይደለም፣ የተወሰነ ይነቀላል። ግን ደግሞ ፀጉራችሁን በጣም ነው ወዙን ራሱ የሚያሳምረው። በዛ ላይ ደግሞ ዘለላውን በጣም አንጸባራቂና እንዲሁም ደግሞ ስንጥቅጥቅ እያለ የዘለላው የፀጉር ዘለላችሁ እንክትክት እያለ እንዳይወርቅባችሁ እንዳይሰባበርባችሁ ያደርጋል ማለት ነው። እንግዲህ የኔ ፀጉር ቀላል አይደለም እንዳልኳችሁ ብዙ ነው። ሁሉንም treatment ነው የያዘው። እንግዲህ እኔ ብዙ ጊዜ ማለት ነው treatment ስጠቀም ያው እንዳያችሁት በደንብ አርጌ አንድ ከ10 እስከ 15 ደቂቃ የሚሆን ማሳጅ ካረኩ በኋላ እንግዲህ ፀጉር እኔ ብዙ ጊዜ የሆነ ላስቲክ ወይም ደግሞ የሆነ ነገር እንትን አድርጌ መቀባት አልወድም ማለት ነው። እንደዚሁ በቲሸርት ስሆን ነው ቀለል የሚለኝና እንደዚህ ስትቀቡ የሆነ ቀለል ያለ ቲሸርት ብትለብሱ በጣም አሪፍ ነው ማለት ነው። እና እንግዲህ እንደዚህ አድርጌ ሳሲዝ ደግሞ ወደ ኋላ አላመጣውም፣ ምክንያቱም ብዙ treatment ፀጉሬ ላይ ስላለ የእውነት በጣም ነው ወደ ኋላ የሚስበኝ ማለት ነው። እኔ ምክንያቱም በጣም እንትን ብዛት ስላለው ፀጉሬ በዛም treatment ስላለው እንግዲህ እንደዚህ አድርጌ ፊቴንም ታጥቤ እንትን ካልኩኝ በኋላ እዚህ ጋር ስፍራ አለኝ። ፌስታልን መጠቀም ትችላላችሁ። ግን ደግሞ ይሄ ስፍራው ደግሞ ማለት ነው ከኋላ ይሄ ፀጉሬን የጠቀለልኩት ከስር አድርገዋለሁ። ምክንያቱም የሆነ የሚፈስ ነገር ካለው ላስቲኩ ነው የሚይዝልኝ ማለት ነው። እንደምታዩት ከኋላ እንደዚህ እንዳረኩትኝ ማለት ነው። እና ምንም ነገር አይኖረውም። እንግዲህ ይሄንን እንደ ሻሽ ጥቅልል አድርጋችሁ ራሱ በዚሁ ስራችሁን መስራት ትችላላችሁ። ያው እኔ ደግሞ በዚህ ምቾት ስለማይሰጠኝ ማለት ነው እንትን አድርጌ ያለሁኝ ሻሽ ጥቅልል አድርጌ ደግሞ በሻሽ ተጠቅሜ ያለሁ። በጣም የምትወዱትና ፀጉራችሁንም በጣም የሚያለሰልስላችሁና ትጠቀሙበታላችሁ ብዬ ደግሞ ለመናገር ተስፋ አደርጋለሁ። እንግዲህ ደግሞ ተጠቅማችሁት ለውጡን ደግሞ በ comment ብታሳውቁኝ በጣም ነው ደስ የሚለኝ ውዶችዬ። እንግዲህ ይህን የመሰለ ነው ለዛሬ ይዤላችሁ የመጣሁትኝ። በየሳምንቱ በሳምንት በሳምንት አንዴ ነው እንግዲህ ውዶችዬ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። እንግዲህ በሌላ ቪዲዮ እስከምንገናኝ ቸር ያገናኘን እያልኩኝ በዚሁ እሰናበታችኋለሁ። ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ።